እድሳቱ ተጠናቆ ለሕዝብ እይታ ክፍት የሆነውን ብሔራዊ ቤተ መንግስት የውጭና የሀገር ውስጥ ልዩ ልዩ የህብረተሰብ ክፍሎች ተወካዮች እየጎበኙት ይገኛሉ። የሚዲያ፣ ኪነጥበብና ቱሪዝም ባለሙያዎች ቤተ መንግስቱን ሲጎበኙ የተገኙት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ብሔራዊ ቤተ መንግስት የኢትዮጵያን ዘመናዊ የመንግስትነት ታሪክ የሚያሳይ ውድ ስፍራ መሆኑን ተናግረው በመንግስታት ለውጥ ውስጥ አያሌ ብሔራዊ ክንውኖችን ያስተናገደ መሆኑን ገልጸዋል።
ይህ ቤተ መንግስት የኢትዮጵያን ዘመናዊ የመንግስትነት ታሪክ ከሚያሳዩት ውድ ስፍራዎቻችን አንዱ ነው። ከአክሱም ዘመን ጀምረው የተሰበሰቡ ቅርሶች በዚህ ቤተ መንግስት ውስጥ እንዳሉ በጉብኝታችሁ ወቅት ያረጋገጣችሁት ሀቅ ነው። የኢትዮጵያ ብሔረሰቦች የወግ ዕቃዎች፣ የቤተ መንግስት ቁሳቁሶች፣ መጻሕፍት፣ ታሪካዊ ቅርሶች፣ የዲፕሎማሲ ታሪካችንን የሚያሳዩ ፎቶዎችና ስጦታዎች፣ የቤተ መንግስቱን ታሪክ የያዙ መኪናዎችና ባቡሮች፣ ሽልማቶችና ሜዳሊያዎች በዚህ ቤተ መንግስት ጉብኝታችሁ ያያችኋቸው ድንቅ ቅርሶች ናቸው። ይህ ብሔራዊ ቤተ መንግስት ከንጉሱ ዘመን በኋላ የፕሬዝዳንቶች መኖሪያ ሆኖ አያሌ ሀገራዊ ክንዋኔዎችን አሳልፏል። መንግስታት ተቀያይረውበታል። እንግዶች ተሸኝተውበታል። አምባሳደሮች ተሹመውበታል። ከፍተኛ ግብዣዎችና ስብሰባዎች ተደርገውበታል።
ቤተ መንግስቱ ትናንትን ብቻ ሳይሆን ዛሬና ነገንም በውስጡ ይዟል ያሉት ምክትል ጠቅላይ ሚኒስትር ተመስገን ቤተ መንግስቱን ለሕዝብ ክፍት የማድረጉ ሂደት በሶስት መርሆች ላይ ተመስርቶ መከናወኑንና ከነዚህ ውስጥ አንዱ ደግሞ ቀድሞ የነበረውን የመንግስትና የሕዝብ ግንኙነት ባህል መቀየር መሆኑን ገልጸዋል።
ይህ ቤተ መንግስት ለጎብኚዎች የመክፈት የመንግስት ውሳኔ በሶስት መርሆች ላይ የተመሰረተ ነው። የመጀመሪያው የመንግስትና ህዝብን ግንኙነት ይመለከታል። መንግስትና ህዝብ የሚገናኙት በግንብ በታጠረ ባህል ነበር። መንግስትም ወደ ህዝብ አይሄድም፣ ህዝብም ወደ መንግስት አይሄድም። አሁን ሁለቱም ተቀይረዋል። የአራት ኪሎና ብሔራዊ ቤተ መንግስት ለህዝብ ክፍት ሲሆን ትምህርታዊ በሆነ መንገድ ይህንን ባህል ነው የቀየር ነው። በህዝብና በመንግስት መካከል መቀራረብ፣ መነጋገር፣ መግባባት እንጂ በግንብ የተከለለ የፖለቲካ ህይወት አያስፈልግም የሚል።
እምቅ አቅምን ሰፍሮና ቆጥሮ መጠቀም ቤተ መንግስቱን አድሶ ለሕዝብ እይታ የማብቃት ሌላኛው መርህ ሲሆን በመላው ሀገሪቱ የተከናወኑ እምቅ የተፈጥሮና የታሪክ ሀብቶችን የስበት ማዕከል የማድረጉ አካል መሆኑንም ተናግረዋል።
ይህንን ያህል ቤተ መንግስት፣ ይህንን ያህል ሀብት ዘግቶ ከማቆየት ለህዝብ ክፍት በማድረግ ሀብት እንዲያመነጭ ማድረግ ይገባል። ህዝብ የሀብቱ የሩቅ ተመልካች ሳይሆን ተጠቃሚም መሆን አለበት። በየአካባቢው ያሉ ታሪካዊና ተፈጥሯዊ ሀብቶቻችንን አውቀን እሴት ጨምረን ወደ ሀብትነት መቀየር አለብን። በጎርጎራ፣ በወንጪ፣ በሃላላ ኬላ፣ በጨበራ ጩርጩራ፣ በሐይቅ፣ በገራልታ፣ በጂማ፣ በካራማራ፣ በጎንደር፣ በቤኑና፣ በአርባ ምንጭ ወዘተ እያደረግነው ያለነው ይህንኑ ነው።
ከትናንት የመማርና የዛሬው ትውልድ ትናንቱን አውቆ ነገውን እንዲተልም ማድረግ ሌላው የቤተ መንግስቱ እድሳት መርህ መሆኑን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን በማስገንዘብ ረገድ ደግሞ የሚዲያ፣ ኪነ ጥበብና ቱሪዝም ባለሙያዎች ሚና የጎላ ነው ብለዋል።
የትናንትናው ታሪካችንን ከፍተን በሚገባ እንመልከተው። ከመልካሙ እንማር፣ ክፉውን እናስቀር። ሁሉም ነገር ቅዱስ አይደለም፣ ሁሉም ነገር ደግሞ ክፉ አይደለም። ይህ መሆን የለበትም። ያ ደግሞ መደረጉ ትክክል ነበር ማለት የምንችለው በቅርበት ስንመለከተው ብቻ ነው። ክፉ ደጉም የሁላችንም ነው። ታሪክ መማሪያ ነው መሆን ያለበት። የክት ሳይሆን ያዘቦት ነው መሆን ያለበት። የሚዲያና ቱሪዝም ባለሙያዎች ሕዝብ ታሪኩን፣ ባህሉንና ቅርሱን እንዲያውቅ ታደርጋላችሁ ተብሎም ይታመናል። ለዚያም ነው የመጀመሪያው ዘርፍ ጎብኚዎች ውስጥ የተካተታችሁት።
የቤተ መንግስቱን እድሳት ሀሳብ ከማመንጨት ጀምሮ ስራውን በመከታተል ለውጤት ላበቁት ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎችም ድጋፍና ትብብር ላደረጉ አካላት ምክትል ጠቅላይ ሚኒስትር ተመስገን ምስጋና አቅርበዋል።